እና ቤተሰብ፣ እንጀራው በዚህ መልኩ ጋግሬ ጨርሻለሁ ማለት ነው። እና አሁን ወደ አሰራሩ እንሄዳለን። እንዴት እንደሚያምር እዩት ማለት ነው እንጀራው።
ሰላም አይሌን፣ ፍቅር አይሌን፣ ጸጋ አይሌን፣ ጥላ አይሌን።
ሰላም ውድ የፍሬ YouTube channel ቤተሰቦች፣ እንዴት ናችሁ? ደህና ናችሁ ወይ? እግዚአብሔር ይመስገን፣ እኔ ጋር ሁሉ ሰላም፣ ሁሉ መልካም ማለት ነው። ዛሬ ይዤላችሁ የመጣሁት የእንጀራ አሰራር ማለት ነው። በፉርኖ ዱቄት ነው እንግዲህ የዛሬ የእንጀራ አሰራር ይዤ የመጣሁት ማለት ነው። ይህንን እንጀራ አሰራር ለማዘጋጀት እንግዲህ ያው ቅድሚያ ለቤቴ አዲስ የሆናችሁ like፣ subscribe፣ share በማድረግ ቤተሰብ እንድትሆኑ በአክብሮት እጠይቃለሁኝ። እና አሁን ወደ ማዘጋጀቱ እንሂድ። የሚያስፈልገው ውህድ እዚህ ጋር ፉርኖ ዱቄት አለላችሁ፣ እርሾ አለ። እርሾ የፈለጋችሁትን እርሾ መጠቀም ትችላላችሁ። እዚህ ጋር ደግሞ ጥንጥዬ ጨው አለችኝ። እዚህ ጋር ጎድጓዳ ሳህን አዘጋጅቻለሁ። ሌላ ለብ ያለ ውሃ ብቻ ነው እና ቅድሚያ እርሾ ነው የምንሰራው። ማንኛውንም እንጀራ ሲጋገር ጤፍም ቢሆን ፉርኖ ዱቄትም ቢሆን እርሾ ሰርተን ነው ማለት ነው ማዘጋጀት ያለብን። እና እርሾ ለማዘጋጀት ያው እዚህ ጋር ጎድጓዳ ሳህን አቅርቤያለሁ። ጨው አደርጋለሁኝ፣ ለእርሾ ነው። እሺ፣ ከዛ በኋላ እዚህ ጋር ደግሞ እርሾ powder ኡን አደርጋለሁ። እንዳይበዛባችሁ ትንሽ ይቆመጥጣል ማለት ነው እርሾ በሚበዛበት ሰዓት። ከዛ ትንጥዬ ዱቄት አደርጋለሁ። ለእርሾ ነው የፈለግኩት። ያው 2 ማንኪያ እርሾ እንትን ዱቄት አደረግኩኝ ለእርሾ የሚሆን ማለት ነው። እና ምርጥ ልክ የእንጀራ ጤፍ ነው መስሎ የሚወጣው ማለት ነው። እዚሁ ልተወው መሰለኝ። እና እኔ ከማዘጋጀቴ በፊት እጄን በደንብ ነው የታጠብኩት። አሁን ወደ መበጥበጡ እንሄዳለን። እዚህ ጋር ለብ ያለ ውሃ አለኝ። እሱን ካደረግኩ በኋላ በእጄ ነው የምበጠብጠው። በደንብ በጥብጡት፣ ምክንያቱም ውሃው ቀሮ መውጣት አለበት ማለት ነው። ችግር የለውም። አያችሁ፣ በደንብ በእጃችሁ ልክ እንደ ኢትዮጵያ ማለት ነው። ያው ኢትዮጵያ እንደዚህ መጀመሪያ አብሲት እንትን እርሾ ከሌላችሁ ጎረቤት ሄዶ ከመዋስ እቤት ውስጥ እንደዚሁ፣ እዛ ደግሞ እርሾ ምናምንም አያስፈልገውም። ዱቄቱ ብቻ ብታወቁት ኩፍ ይላል። ያው ለመጀመሪያ ቀን አፍለኛ ይሆናል እንጂ። እና በዚህ መልኩ ምትት ታደርጉትና ታስቀምጡታላችሁ። ያው አሁን ገና ኩፍ አለ በእጄ ላይ ማለት ነው እየበጠበጥኩት። እና በዚህ መልኩ ታዘጋጁትና ለ3 ሰዓት ለ4 ሰዓት ያክል ቁጭ ታደርጉታላችሁ። ምክንያቱም ለ4 ሰዓት ለ3 ሰዓት ያክል ቁጭ ስታደርጉት ራሱ ከላይ ውሃ ያቀራል ማለት ነው። ቁምጥጥ ያለው ከላይ ቅርር ይላል። ከዛ ያቀረረውን ደግሞ ውሃውን መድፋት ማለት ነው። ከደፋችሁ በኋላ ነው የምታወቁት ማለት ነው። አሁን እንደዚህ ከድኜ ቁጭ አደርገዋለሁ። ያው በደንብ ኩፍ እንዲልልኝ ስፈልግ በዚህ በግላድ ነው ሰብሰብ አድርጌ ክድን አድርጌ የማስቀምጠው ማለት ነው። Oven ውስጥ ማድረግ ትችላላችሁ፣ ማይክሮዌቭ ውስጥ ማድረግ ትችላላችሁ። በእንደዚህ አይነት ፕላስቲክ ሸፈን አድርጉት። ምክንያቱም ይህ ፕላስቲክ ጥብቅ ስለሚል እንትን አይልም ማለት ነው። በዚህ መልኩ ይኸው ለ2 ሰዓት ለ3 ሰዓት አቆየዋለሁ። አብራችሁኝ ቆዩ ማለት ነው። እና ውድ ቤተሰብ፣ ቡኮዬ እርሾዬ በዚህ መልኩ ደርሷል ማለት ነው። ይኸው እንደምታዩት ይኸው ቅር ብሎ ከላይ ቁጭ ብሏል ማለት ነው። ይሄ የቆመጠጠ ስለሆነ ውሃውን እንደፈዋለን። ይኸው እንደምታዩት ውሃውን ደፍቼ እመጣለሁ ማለት ነው። እና ውዶቼ፣ ይኸው በዚህ መልኩ ውሃውን ደፍቻለሁ። አሁን ትንጥዬ ውሃ አድርጌ እበጠብጣለሁ ማለት ነው። ይሄ እርሾ ሆነ ማለት ነው። በጣም ደስ የሚል ይኸው አሁን ደግሞ ዱቄቴን እጨምራለሁ። ዱቄቱን ማመስም ትችላላችሁ፣ ሳታምሱ መጋገር ትችላላችሁ። እኔ ግን አላመስኩትም፣ ምክንያቱም ቤቱ ኩሽናውን እንዳለ ነው የሚያቆሽብኝ እና ይኸው በዚህ መልኩ አቦካዋለሁ። ላላ አርጋችሁ ነው የምታቦኩት፣ እንደ ዳቦ ሊጥ እንዳይሆንባችሁ እንደዚህ በጥበጥ ነው የምታደርጉት። ምክንያቱም እንደ ዳቦ ካቦካችሁት ሊጡ እንደ አምባሻ ነው የሚሆነው ማለት ነው። እንደዚህ ነው የምትበጠብጡት። ውሃ አድርጉበት፣ ምክንያቱም እንደምናቀጥነው አድርገን ነው ማብካት ያለብን ማለት ነው። ሲጓጎለ ስለሚኖረው መምቻ አምጥቼ በመምቻ አደርገዋለሁ። ይኸው ውዶቼ ትንሽ ከጓጎለባችሁ በዚህ ምቱት ማለት ነው፣ በኬክ መምቻ በደንብ፣ ምክንያቱም ክስክስ ነው የሚያደርገው። መጨረሻ ስለማቀጥ ነው። ውሃ እየጨመራችሁ ልክ እንደ ኢትዮጵያ እንጀራ እንትን ሊጡን አቅጥናችሁ እንደምትጋግሩት ነው የምታቀጥኑት። ይኸው ውዶቼ በዚህ መልኩ አብክቼ ጨርሻለሁ ማለት ነው። ይሄ የምታዩት ችግር የለውም፣ በኋላም ላይ ስጋግር እንትን ስለምለው ማለት ነው። ድጋሚ ደግሞ በዚህ ላስቲክ በራሱ ጠቅልል አድርጌው ለ5 ሰዓት ያክል ማይክሮዌቭ ውስጥ ወይም oven ውስጥ አስቀምጠዋለሁ ኩፍ እስኪልልኝ ማለት ነው። በደንብ ኩፍ ማለት አለበት። አረፋ ከላይ አረፋ እስኪወጣ ድረስ ማለት ነው። ይኸው እንዳያችሁት ይሄ አረፋ እያወጣ ነው ማለት ነው። እና ከ4 ሰዓት በኋላ አብረን እንገናኝ ማለት ነው። ውድ ቤተሰቦቼ እንደምትወዱት ተስፋ አደርጋለሁ። እንጀራ ብላችሁ የኢትዮጵያ እንጀራ ከየት ላግኝ ብላችሁ መጨነቅ የለም። በቤታችሁ ላይ እየሰራችሁ መመገብ ትችላላችሁ ማለት ነው። ሰላማችሁ ብዝት ይበልኝ። 4 ሰዓት ላይ እንገናኝ ማለት ነው። እሺ እና ውዶቼ በዚህ መልኩ ያው በዚች መጥበሻ ነው የመጋገረው። መጥበሻዬን አዘጋጅቻለሁ። ጋዜን ቀነስ አድርጌ እዚህ ጋር ደግሞ ሊጡ ይኸው ከ2 ሰዓት በኋላ፣ ከ8 ሰዓት በኋላ ይኸው እንደምታዩት 8 ሰዓትም 2 ሰዓት 3 ሰዓትም ማቆየት ትችላላችሁ። ግን በደንብ ሊጡ እንዲቦካላችሁ ጥሩ እንጀራ እንዲወጣላችሁ ከፈለጋችሁ ማቆየት ነው፣ ሰዓት መስጠት ማለት ነው። እንደምታዩት አረፋ አውጥቷል ማለት ነው። እና እዚህ ላይ ነው የምጋግረው ማለት ነው። አብራችሁን ቆዩ እና ውዶቼ ይኸው ልጋግር ነው ማለት ነው። ትንጥዬ ዘይት በሶፍት አስነክታችሁ ነው የምታምሱት ማለት ነው። ጋዝ ደግሞ በደንብ ይፈልጋል ማለት ነው። ምክንያቱም ጋዝ በደንብ ካልሆነ አይን አያወጣላችሁም ማለት ነው እንጀራው። ደግሞ ልክ እንደ ኢትዮጵያ ምጣድ ደግሞ ክብ አድርጋችሁ አይደለም መጋገር ያለባችሁ። እኔ በዚች ኩባያ ፈስስ አደርጋለሁ ብቻ መሀሉ ላይ ማለት ነው። ከዛ እንደዚህ ነው አያችሁ፣ ራሱ ሙልት ይላል ማለት ነው እቃዋ። እና ትንሽ እንደዚህ አይን እንዲያወጣልን ክዳን ከድናታለሁ። ያው ባለኝ ነው እኔ ደግሞ ክዳኑን የከደንኩት ማለት ነው። እስቲ አሁን ደርሷል መሰለኝ። ክዳኗን አነሳለሁ። Wow! ልክ አይኑ ይዩት፣ አይኑ ሲያምር ማለት ነው። እንደዚህ ቀረብ ሲል በቃ እያችሁ ምንም አይዝም ማለት ነው። እቃው ራሱ ተገልብጦብኝ ነበር። በእንደዚህ አይነት ሁኔታ እያደረግን ምጣዳችን አንዴ ብቻ ዘይት ካስነካችሁ ደግማችሁ ዘይት እንዳታስነኩ እሺ። እና ያው እንዳልኳችሁ ጋዙ አይቀነስም። እንጀራችሁን እስክትጨርሱ ድረስ አደራ ጋዛችሁን እንዳትቀንሱ ማለት ነው። በመጠኑ አድርጉና ያው ልክ እንደ ኢትዮጵያ ምጣዷ ትንጥዬ ስለሆነች ብዙ አታስቸግርም ማለት ነው። በእንደዚህ አይነት መልኩ ብዙ እንጀራ መጋገር ይቻላል ማለት ነው። ትንሽ ጥፍፍ ሲል ክዳኗን ክድ እናደርጋታለሁ ድጋሚ። ያው አሁንም የሁለተኛ እንጀራችን ደርሳለች ማለት ነው። ይኸው እንደምታዩት አያችሁ፣ ምንም አይይዝም ማለት ነው። ምጣዱ በጣም አሪፍ ነው። ልክ የኢትዮጵያ የኤሌክትሪክ ምጣድ በሉት። የዚህ ሀገር ድስቶች ባይገርማችሁ በጣም brand ናቸው። በተለይ የኔ መዳም የምትገዛቸው እቃዎች brand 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 የሆኑ እቃዎች ናቸው። እንደዚህ ምግብ ሰርቼ ድስት ቂጡ ይይዛል ምናምን የለም እኛ ቤት ውስጥ ግልግል ነው። በሽቦም አላጥብም ማለት ነው። አሁን በሽቦ የሚታጠብ ድስት በጣም ነው የሚያስቸግረው ማለት ነው። Local ቤት በድስት አጠባ ነው በፊት እኔ ኩዌት ስሰራ የሚያደክመኝ የነበረው። እና በእንደዚህ አይነት መልኩ ጋግሬ አብረን እንከታተላለን እስከ መጨረሻ። ይኸው አሁን እየጨረስኩ ነው ማለት ነው። የመጨረሻ የመጨረሻ እየቀሩኝ ነው ማለት ነው። ያው ሁለት ኩባያ ነው ያለብኝ ካሁን ወዲህ። እዚህ አድርገን እናሰፋለን። አያደክምም እኮ እንደዚህ በመሀል ፍስስ ስታደርጉት እንደ ኢትዮጵያ ክብ ጋገረች አልጋገረች ምናምን የለም፣ ጭንቀት የለም። ደግሞ እዩት አይኑ እንዴት እንደሚያወጣ ማለት ነው። እግዚአብሔር ምስክሬን በጣም የሚያምር እንጀራ እና ደግሞ እዩት እዚህ ጋር ደግሞ እንጀራው እንዴት እንደሚያምር አሁን ትኩስ ስለሆነ ትንሽ በረድ ሲል አሳያችኋለሁ ማለት ነው። እንዴት ነው የሚያምረው እዩት። ሙያ ይልሻል። በጣም በሚያምር መልኩ ነው ግግር ያደረኩት። ልክደ ነው። አሁንም እንደዚሁ ያማሻለሁ። እንግዲህ አሁን የመጨረሻ አንድ ቀረኝ ማለት ነው። ያው እንጎቻ ስጋግር ደግሞ ታያላችሁ መጨረሻ ላይ። ይሄ መጨረሻ ትልቁ እንጀራ ነው። በዚህ መልኩ ማለት ነው። እዛ ክዳኗን ክድ እናደርጋለን። አሁን የመጨረሻ እንጎቻ ናት የቀረችኝ። እንግዲህ እንጎቻዋ ምናልባት አንድ እንጀራ ልትወጣ ትችላለች። አያስታውቅም፣ አያስተማምንም። የፍርኖ ዱቄት ሊጥ ነገር አይ አልወጣም። በቃ እንጎቻ ሆናለች። ተመስገን። ይኸው እንደምታዩት እንጎቻ ሆናለች። ይኸው ሊጤንም ጨርሻለሁ ማለት ነው። እና ውድ ቤተሰብ በዚህ መልኩ እንጀራዬን ጋግሬ ጨርሻለሁ ማለት ነው። ይኸው እንደምታዩት በጣም ደስ የሚል የኢትዮጵያ እንጀራ ነው ማለት ነው የሆነው። እና በእንደዚህ አይነት መልኩ እየጋገራችሁ መብላት ትችላላችሁ ማለት ነው። አሰራሬን ከወደዳችሁት like፣ share፣ subscribe በማድረግ ቤተሰብ እንድትሆኑ በአክብሮት እጠይቃችኋለሁ ማለት ነው። ሰላማችሁ ብዝት ይበልልኝ። መልካም አዲስ ዓመት እላለሁ ማለት ነው። እንግዲህ በነጌ በቀጣይ ቪዲዮዬ እንገናኝ እላለሁኝ። Bye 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 bye።